بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
የሸይጣን ተንኮሎችና መፍትሄዎቻቸው።
ሸይጣን ቢቻለው ሰዎችን ወደ ሽርክ ወጥመድ መጣል ሲሳነው ወደ ሁለተኛው ወደ ቢድዓ ወጥመድ ይስባቸዋል ወይም ይጠራቸዋል። ይህም ካልተቻለ ወደ ታላላቅ ወንጀሎች ወጥመድ ይጣራል ወይም ይህንን ወጥመድ ያመቻቻል። ታላላቅ ወንጀሎች ሰውን መግደል ያላግባብ፣ ዝሙት መስራት፣ ኸምር መጠጣት፣ ወለድ መብላት ወይም አራጣ፣ አባትና እናትን አለማክበርና የእነሱን መብት መግፈፍ፣ እነዚህና እነዚህን የመሳሰሉ ታላላቅ ወንጀሎች አሉ። በዚህ ላይ ሰዎች ስራቸውን እንዲያጣጥፉ ይሞክራል። ለምን? ትልቅ ነው ወንጀሉ፣ ከባድ ነው። ይህንን እኮ አንድ ሰው አልፈጽም ብሎ ለአላህ ብሎ እነዚህን ታላላቅ ወንጀሎች ትቶ ግዴታ የሆነበትን መልካም ተግባራትና የታዘዘውን ነገር ከፈጸመ አላህ ትናንሽ ወንጀሎችን ይምርለታል፣ ምንም ሳያደርግ፣ ያኒ ተውባም ሳያደርግ ማለት ነው። ትናንሽ ወንጀሎችን ቁርአን ላይ የተቀመጠ ሸርጥ ነው። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما። ታላቅ ነገር ነው። ይሄ ትልቅ እድል ነው ማለት ነው። በዚህ አዘቅት ውስጥ ሰዎችን መጣል አሁንም ከተሳነው ወደ ሌላኛው ወጥመድ ይሸጋገራል። እሱም ተራ ወንጀሎች፣ ከዚህ ያነሱ ወንጀሎችን ቢሆን እንዲፈጽሙ ያደርጋቸዋል። በመሰረቱ ታናናሽ የሚባሉት ወንጀሎች እንዲያው አንጻራዊ በሆነ መልኩ ሲነገሩ ነው እንጂ የአላህን ሕግ ከመጣስ አንጻር ትንሽ ሊባል አይገባም። አንድ ሰለፍ ምን አሉ? لا تنظر إلى صغر المعصية ولكن انظر إلى عظمة من عصيت። የወንጀሉን ትንሽነት አትመልከት፣ ነገር ግን ትእዛዙን የጣስክበትን ጌታ ትልቅነት ተመልከት። የማንን ትእዛዝ ነው የጣስኩት የሚለውን ተመልከት። ትንሽ ነው ትልቅ ነው አትበል። የሙእሚን ባህሪ ይሄ ነው። እብን መስዑድ እንደሚለው كما عند البخاري ሙእሚን እንዴት ነው የሚመለከት ወንጀሉን? ከላይ ሊወድቅ እንደተጠጋው ተራራ ነው የሚመለከተው ከፍርሃት የተነሳ። ሙናፊቅ የሆነስ ልክ እንዳረፈበት ዝንብ ነገር ነው፣ እሺ ብሎ እንዳባረረው። ልዩነቱ ይሄ ነው። እነዚህን ወንጀሎች አንድ ሰው በተደጋጋሚ የሚፈጽም ከሆነ፣ طبعا ያለ ተውባ ማለት ነው፣ ወይም የሚያበዛ ከሆነ ሲበዙ ልክ መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉት በሰው ላይ ተሰባስበው ሊያጠፉት ይችላሉ። ትናንሽ ወንጀሎች እንዴት ነው ምሳሌያቸው? አንድ ሰው ለምሳሌ ከሆነ ቦታ የሆነ ማገዶ ትንሽ እየለቀመ እንጨት ያመጣል፣ ሌላውም ከዛ ሁሉም ተሰባስበው ትልቅ እሳት ይፈጥራል። በመሰባሰቡ የተነሳ ማለት ነው። ወንጀሎችም እንደዚህ ተሰባስበው ሊያጠፉት ይችላሉ። ኢያኩም ወሙሐቀራት አዙኑብ ያሉት ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም። ጠብዓን አንዳንድ ዘገባዎች ይህን ሊጠቅሙ ይችላል። ከእብን ዓባስ እንደተወራው ላ ከቢረተ መዓ الاستغفار ወላ ሰጊረተ መዓ الإصرار። ወደ አላህ ከተመለሰ ኢስቲግፋር ካደረገ ከቢራ ትልቅ ወንጀል የሚባል ማለት አላህ ይሰርዝለታል፣ ይምረዋል ማለት ነው። ግን አንድን ትንሽ ወንጀል የሙጥኝ ብሎ ተውበት ሳያደርግ የፈለገው ሁሌ በድጋሜ በዘውታሪነት የሚፈጸመው ከሆነ ይሄ ትንሽ አይባልም፣ ትልቅ ነው የሚሆነው ማለት ነው። ወላ ሰጊረተ መዓ አልኢስራር። ይህንን አራተኛውን ወጥመድ ዘርግቶ በዚህ ማጥመድ ከተሳነው ወደ ሌላኛው ይሸጋገራል፣ ለአምስተኛው። ጠብዓን በዚህ መልኩ ስነግራችሁ ምናልባት ቅደም ተከተሉን ጠብቆ በዚህ መልኩ ይሄዳል ለማለት አይደለም፣ ግን በዋነኝነት ይሄ ነው ሲስተሙ ወይም ደግሞ ስልቱ ማለት ነው። እና ሁኔታዎች ሲመቻቹለት በየትኛውም አጋጣሚ ሰዎችን ያታልላል። ይህንን ማድረግ ካልቻለ ገፍላ ይለቅበታል። ገፍላ ምንድን ነው? መዘናጋት ነው ማለት ወንጀል ላይሰራ ይችላል፣ ግን መልካም ስራን ከመስራት ወደ ኋላ እንዲዘናጋ እንዲያሳንስ ይጎተጉተዋል። ይሄ ደግሞ እንደ ሰውየው ጥንካሬ ነው። ቅያመ ሌል የሚቆም ነዋፊል የሆኑ ሰለዋቶችን ግዴታ ያልሆኑ ትርፍ ሰላቶችን የሚያበዛ ከሆነ ዱሓ ምናምን የሚሰግድ ከሆነ ሸይጣን መጥቶ ስታስቡት ዙሁር ዛሬ ባትሰግድ ብሎ ይወተውተዋል ወይ ጁሙዓ ባትሰግድ ይለዋል? አይወተውተውም አይደል? ደረጃው እዛ አልደረሰማ፣ የማይመስል ነገር ነው። ስለዚህ ምንድነው የሚወተውተው? የሚችለውን ያህል ዛሬ ሱና ቢቀርብ ደክሞሃል ሊለው ይችላል፣ እንደ ደረጃው ማለት ነው። ግን እንደምንም እየተጣጣረ አምስቷን ሰላት የሚሰግድ ከሆነ ዒሻ ዛሬ በእንቅልፍ በዚህ መልኩ ወይም ደግሞ ፈጅር ላይ ይለፍህ ይለዋል።
እንደ ደረጃው ሊሆን ይችላል። እና ይሄ አይነት ገፍላ ሁሌም ጊዜ እንደ ሰዎች ሊለያይ ይችላል ማለት ነው። ይሄ በዚክር በብዛት የሚወገድ ነው። واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والآصال ولا تكن من الغافلين። ዚክር የገፍላ ተቃራኒ ነው። ለማንኛውም ይህም አንድ ወጥመድ ነው። ስንተኛው ነው? አምስተኛው። ካልቻለስ ወደ ስድስተኛው ይሸጋግራል። እሱም ወደ ዑጅብ ሊከተው ይችላል። ወይም طبعا ቅደም ተከተሉ የግድ አይደለም ብያችኋለሁ፣ እንደ ሁኔታው ነው። ወደ ዑጅብ ሊከተው ይችላል። ምንድነው ዑጅብ? ወይም إعجاب المرء بنفسه፣ ራሱን ከፍ አድርጎ እኔ እኮ ስንት ዓመት ዋሽቼ አላቅም፣ ወንጀል ሰርቼ አላቅም፣ ስንት ዓመት ሱና አምልጦኝ አያውቅም፣ ወይም ጀማዕ ሰላት ስንት ወር ሳያመልጠኝ ሰግጃለሁ፣ እኔ እኮ ከእናንተ የበለጠ ስንት ሐዲስ ሐፍዣለሁ፣ ቁርአን ሐፍዣለሁ። ከፍ ከፍ አድርጎ ራሱን እንዲያይ ያደርገዋል። ኦ አንተማ አልችልህም ይለዋል ሸይጣን መጥቶ ማለት ነው። እሱም እውነትም እኔማ ሸይጣን አይችለኝም ይላል። ሳያስበውን ይሆን ይደነቃል። ራሱን እያከበረ ይሄድና ራስን ደግሞ በዚህ መልኩ አጉልቶ መመልከት ሌሎችን አሳንሶ ማየትን ያስከትላል። አደጋ ነው። ይህንንም ካልቻለ ሌሎችንም ካልቻለ ሌላም መንገድ ይሞክራል። ምንድነው ይሄ ሰባተኛው መንገድ? የተለያዩ ስራዎችን መልካም ስራዎችን ሲሰራ ቅድሚያ የሚሰጠው ይበልጥ አጅር የማያስገኝለት እንዲሆን ይጎተጉተዋል። ለምሳሌ መልካም ስራዎች ብዙ ናቸው፣ ከግዴታዎቹ በወጣ መልኩ ማለት ነው። ግዴታ ካልሆኑት ስራዎች መካከል የተለያዩ አይነቶችን መጥቀስ ይቻላል። የተወሰኑት አጅራቸው ይበዛል። ለምሳሌ በአንተ በራስህ ላይ የተገደበ መልካም ስራና ጥቅሙ በአንተ ላይ ብቻ የተገደበ ሳይሆን ወደ ሌሎች የሚተላለፍ መልካም ስራ አጅሩ እኩል ይሆናል እንዴ? አይሆንም። ምን ይለዋል? ስራ አንተ ዋናው አሁን ሰላት መስገድህ ነው ይለዋል። ግልጽ አይደለም? ፈርድ አይደለም እላችሁ ሱና ሰላት ማለት ነው። ሱና ሰላት ይሰግድና በዛ ሰዓት ምናልባት የሚሰራ መጥፎ ስራ ካለ ያንን መከልከል ወይም ያልተሰራ ግዴታ መልካም ስራ ካለ ያንን እንዲሰሩ ማዘዝ ሲገባው ያንን ይተውና ወደዚህ አእምሮውን ይሰበስባል። ይሄ የሸይጣን ወጥመድ ነው። ራሱን የቻለ አንድ ተንኮል ነው። አንዳንድ ጊዜ አልፎ ተርፎ ግዴታ የሆነ መልካም ተግባርን አቆይቶ ግዴታ ያልሆነውን እየሰራ በዚህ ጊዜው እንዲያጠፋ ያደርገዋል። ይሄ ደግሞ በኢስላም የተከለከለው እንደ መርሆ ራሱ። ሐታ መልእክተኛው ዐለይሂ ሰላም ምን አሉ? ኢዛ ኡቂመት الصلاة فلا صلاة إلا المكتوبة። ሰላት ግዴታ ሆኖ ኢቃም ሲደረግ ለብቻው እዛ ቆሞ አንድ ሰው ቆይ ሱና ልስገድ መጀመሪያ ማለት ይችላል? አይችልም። የሚቀደመው ይሄ ነው። እነዚህ ሰዎች በተቃራኒ ሊያደርጉ ይችላሉ። ይሄ ሞኝነት ይሆናል ማለት ነው። ግባባን? ሱናውን እየሰሩ ፈርዱን ማሳለፍ ይሄን ነው የሚያደርገው። ዑለማዎች ምን ያሉ? من شغله الفرض عن النفل فهو المغبوط ومن شغله النفل عن الفرض فهو المغبون። ግዴታ ስራን እየሰራ አብሮ ማስኬድ ስላልቻለ ግዴታ ያልሆነው ነገር እየተጣበበት ባይፈጸም እሱ ይቀናበታል እንጂ አይወቀስም። በተቃራኒው ደግሞ መልካም የሆኑ ግን ግዴታ ያልሆኑ ትርፍ ስራዎችን እየሰራ ግዴታውን ቢያቆየው ቢያሳልፍ ደግሞ ይሄ መግቡን ነው፣ እንደከሰረ ሰው ማለት ነው። ከዚህ የበለጠ ደግሞ ንግድ ላይ ለምሳሌ አንድ ሰው በ100 ብር መገዛት የሚችለውን እቃ በ400 ብር ቢገዛ እንዴት ነው የሚቆጨው? አላወቅኩም ነበርኩ፣ መጀመሪያ አትነግረኝም ነበር፣ ይሄዳል፣ መልስልኝ ሊል ይችላል ኢላ አኺሪ። ከዚህ የበለጠ ግን የሚቆጭበት ነገር ወይም ሊቆጭበት የሚገባው ነገር ይህ ነው። እነዚህ ጥቂት የሸይጣን ተንኮሎች ናቸው። እነዚህን ተንኮሎች ሸይጣን ማራመድ የሚችልባቸው በርካታ ልምዶች አሉት። ግን ከመሆኑ ጋር ደካማ ነው። ተንኮሉ ደካማ ነው። በተለይ ለአማኞች ሰዎች ኢነ ከይደ ሸይጣን ካነ ضعيفا፣ ሸይጣን ተንኮል ደካማ ሆኗል። ግን እንዴት ነው ታዲያ እሱ ደካማ ከመሆኑ ጋር እኛን የሚያሸንፍ ከተባለ ከሱ ደካማነት የበለጠ የኛ ኢማን ደክሟል። ከሱ የባሰ ደካማ ከሆነ ሁለት ደካሞች ካሉ አንዱ ሊበልጠው ይችላል። ሁለቱም ግን ደካማ ነው ስማቸው እና አንዱ ሌላውን ያሸንፈዋል አይደለም? ግን አንዱ ጠንካራ ሌላው ደካማ ከሆነስ ደካማው ጠንካራውን አያሸንፍም። ሚስጥሩ ይሄ ነው ማለት ነው። የተለያዩ መንገዶችን በመጠቀም በተለያዩ ዘመናት ያካበተው ልምድ አለ፣ ተንኮሎቹ ማለት ነው። እነኚህን አውቆ መጠንቀቅ ነው የሚያስፈልገው። ግን ይህ ሲባል ተንኮሉ በጣም አደገኛ የሚያስፈራ ነው ማለት አይደለም። ነዓም ያስፈራል። ለማን ነው የሚያስፈራው? ለአላዋቂዎች፣ ለመሀይማን ይበልጥ ያስፈራል። ሸይጣን በጣም የሚጫወትባቸው አላዋቂዎች ነው፣ መሀይማን። ሁላችንም ከመሀይማን ጎራ ራሳችን ለመውጣት ጥረት ማድረግ ይጠበቅብናል። ማንኛውም መፍትሄ ነው። ለመውጣት ጥረት ማድረግ ይጠበቅብናል። ማንኛውም